ሰላም ውድ ኢትዮጵያውያን፣ 43ኛውን የካራማራን ድል አስመልክተን ዶክተር ፋንታሁን አየለ የPhD ማሟያ ጽሑፋቸውን ወደ አማርኛ የኢትዮጵያ ጦር በሚል ከተረጎሙ ጽሑፍ ውስጥ የካራማራን ድል የሚመለከተውን እንደሚከተለው አቅርበንላችኋል። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን። በሰራዊቱ የመልሶ ማጥቃት ዘመቻ ዋዜማ ደርግ 64,500 ወታደሮችን አሰባሰበ። እነዚህን ወታደሮች በ33 እግረኛ ብርጌዶች፣ 300 ታንኮችና 156 መድፎችን በታጠቁ ሁለት ሜካናይዝድ ብርጌዶች ተዋቀሩ። በዚሁ ጊዜ የሶማሊያ ሰራዊት በ22 እግረኛ ብርጌዶች፣ 4 ሞተረኛ ብርጌዶች፣ 135 ታንኮችን፣ 205 መድፎችን እንዲሁም 100 ብረት ለበሶችን በታጠቀ አንድ ሜካናይዝድ ብርጌድ የተዋቀሩ በድምሩ 126,000 ወታደሮች ነበሩት። ዋና ጽሕፈት ቤቱን በሐረር የከፈተው ከፍተኛ ወታደራዊ ስትራቴጂ ኮሚቴ የመልሶ ማጥቃት ዘመቻውን እቅድ ነደፈ። ኮሚቴው ከብሔራዊ አብዮታዊ ዘመቻ መምሪያ፣ ከምስራቅ እዝ እንዲሁም ከሶቪየትና ከኪዩባ አማካሪዎች የተውጣጡ ከፍተኛ መኮንኖችን ያካተተ ነበረ። በኮሚቴው ከተካተቱት ከፍተኛ የኢትዮጵያ መኮንኖች መካከል የመከላከያ ሚኒስትር የነበሩት ብርጋዴር ጀነራል ታዬ ጥላሁን፣ የአየር ኃይል አዛዥ የነበሩት ኮሎኔል በኋላም ሜጀር ጀነራል ፋንታ በላይ፣ የምስራቅ እዝ አዛዥ የነበሩት ኮሎኔል በኋላም ሜጀር ጀነራል ሙላቱ ነጋሽ፣ የምስራቅ እዝ ዘመቻ መኮንን የነበሩት ሌፍትናንት ኮሎኔል በኋላም ሜጀር ጀነራል መስፍን ገብረቃል፣ የምስራቅ እዝ መረጃ መኮንን የነበሩት ሻለቃ በኋላም ብርጋዴር ጀነራል ታደሰ ተክለሃይማኖት ሲሆኑ ከሶቪየት አማካሪዎች መካከል የቡድኑ መሪ ጀነራል ፔትሮቭ እና ቀድሞ የሶማሊያ ጦር ኃይሎች ዋና አማካሪ ጀነራል ግሪጎሪ ባሪሶቭ ይገኙበታል። የስትራቴጂው ኮሚቴ በነደፈው የመልሶ ማጥቃት እቅድ መሰረት ዘመቻው በአምስት ምዕራፍ የተከፋፈለ ነበረ። በመጀመሪያው ምዕራፍ ሰራዊቱ የሶማሊያን ጦር ከፈዲስ አካባቢ ጠራርጎ እንዲያስወጣ ሲታቀድ፣ ሁለተኛው ምዕራፍ ደግሞ ከድሬዳዋ ግንባር ያባርራል። በሶስተኛው ምዕራፍ ከሐረር በስተሰሜን የሰፈረውን የሶማሊያን ጦር ካስወጣ በኋላ ከድሬዳዋና ከኮምቦልቻ መልሶ ማጥቃት የሚሰነዝሩ የሰራዊቱን ክፍሎች ጭናክሰን ላይ በመገናኘት ወደ ጅጅጋ ይገሰግሳሉ። በአራተኛው ምዕራፍ ከሰሜን አቅጣጫ ወደ ጅጅጋ የሚያመራውንና ቆሬ ላይ ሰፍሮ የነበረውን ሰራዊት ካራማራ ላይ በመገናኘት ጅጅጋን ነጻ ያወጣል። በመጨረሻም ሰራዊቱ በኦጋዴን፣ በባሌና በሲዳሞ የቀረውን የሶማሊያ ሰራዊት እያባረረ ከኢትዮጵያ ግዛት ያስወጣል። ይህንን የዘመቻ እቅድ ለማሳካት በቅድሚያ አንደኛው አብዮታዊ ነጻ አውጪ ሰራዊት ተብሎ የተሰየመው ሰራዊት በጥር ወር 1970 ዓ.ም ግዙፍ የመልሶ ማጥቃት ዘመቻ ለመሰንዘር ተዘጋጀ። በዝግጅቱ የመጨረሻ ሰዓት ላይ የሶማሊያ ሰራዊት ጥር 14 ቀን የመጨረሻውን ማጥቃት ሰነዘረ። ይህም የኢትዮጵያን ዝግጅት በማጨናገፍ እና ከባቢሌ፣ አወዳይ፣ ፈዲስና ኮምቦልቻ ከአራቱም አቅጣጫዎች በማጥቃት የሐረርን ከተማ ለመያዝ የታቀደ ነበረ። ሶማሊያ ጦር በምዕራብ አቅጣጫ የሰነዘረው ጥቃት ወደ አዋዳይና አማሬሳ በመገስገስ የሐረር ድሬዳዋን መስመር መቁረጥ ላይ ያለመ ነበረ። በዚሁ ቀን የሶማሊያ ጦር የባቢሌን ከተማ በመድፍ ጥይትና በቢኤም ሮኬት ቀጠቀጣት። ከዚህ በኋላ እግረኛውና ታንከኛውን ክፍሎች በማቀናጀት በኢትዮጵያ ሰራዊት ላይ ጥቃት ሰንዝረው ባቢሌን ለመያዝ ሞከሩ። በዚህ ውጊያ እግረኛ ክፍሎችን አስለቅቀው አቡ ሸሪፍን መያዝ ቢችሉም ታንከኛና የአባት ጦር አባላት ግን ረዳት ጦር እስኪደርስላቸው ድረስ ጠንክረው ሲዋጉ ቆዩ። የሶማሊያ ተዋጊዎች ከጥር 14 እስከ 16 ቀን ባደረጉት ውጊያ በ100 የሚቆጠሩ ወታደሮችን፣ 8 ታንኮችን፣ አንድ ቢኤም ሮኬት ወንጫፊ እንዲሁም የተወሰኑ መድፎችን መስዋዕት አድርገዋል። በአዋዳይና በአማሬሳ ግንባር ከባድ ጉዳት ደርሶባቸዋል። በዚሁ ግንባር የመጣው የሶማሊያ ጦር ከባድ ምት አርፎበት የመለሰው ሁለተኛው ፓራ ኮማንዶ ብርጌድ ነበር። ተዋጊ አውሮፕላኖችም በ86 ምልልስ በረራ በርካታ የሶማሊያ ታንኮችን፣ ብረት ለበሶችንና መድፎችን በዚሁ ግንባር አውድመዋል።
በአዋዳይና አማሬሳ የነበረው ስጋት ከተወገደ በኋላ በዚህ ግንባር የነበረው ሰራዊት ወደ ፈዲስ ተዘዋውሮ ጥር 7 ቀን 1970 ዓ.ም መልሶ ማጥቃት አደረገ። በሚቀጥለው ቀን ለ20 ደቂቃዎች የመድፍ ድብደባ ካደረገ በኋላ በአየር ኃይል እየታገዘ እግረኛው ሰራዊት መልሶ ማጥቃት ሰንዝሮ በርካታ የሶማሊያ ከባድ መሳሪያዎችንና ጥይቶችን ማረከ። ሰራዊቱ ፈዲስንና አካባቢዋን ካጸዳው በኋላ ወደ ሁለተኛው የዘመቻ ምዕራፍ በመሸጋገር በድሬዳዋ ግንባር የመልሶ ማጥቃት አካሄደ። በአየር ቅኝት ከተገኘ መረጃ ለመረዳት እንደተቻለው የሶማሊያ ሰራዊት በብዛት የተከማቸው በሐረዋና በጀልዴሳ አካባቢዎች ነበረ። በዚህ አካባቢ 9 የሶማሊያ እግረኛ ብርጌዶች፣ 57 ታንኮች የያዘ አንድ የታንክ ብርጌድ፣ 60 መድፎችን የታጠቀ አንድ መድፈኛ ሻለቃ እንዲሁም 30 ብረት ለበሶችን ያሰለፈ አንድ ሜካናይዝድ ሻለቃ ሰፍሮ ነበረ። በዚሁ የድሬዳዋ ግንባር በኢትዮጵያ በኩል 78ኛ ብርጌድ 7ኛ ሻለቃ፣ ከ9ኛው ሻለቃ የተቀነሰ አንድ ታንከኛ ሻምበል፣ ባለ ቢኤም 21 ሮኬት ባትሪ፣ ባለ 105 ሚሊ መድፈኛ ባትሪ፣ ባለ 106 ሚሊ ጸረ ታንክ የ104ኛው ሜካናይዝድ ሻምበልና 61ኛው ፓራ ኮማንዶ ሻለቃ ተሰማርተዋል። በጀልዴሳ ግንባር የተሰለፉት ደግሞ 69ኛና 75ኛ ብርጌዶች፣ አንድ የጸረ ታንክ የ180ኛ ታንከኛ ሻለቃ፣ ከ9ኛው ሻለቃ የተቀነሰ አንድ የታንክ ሻምበል፣ ከ93ኛው ብርጌድ የተቀነሰ አንድ እግረኛ ሻለቃ፣ 201ኛው ነበልባል ሻለቃ፣ 791ኛውና 16ኛ እግረኛ ሻለቃዎች ነበሩ። ጥር 23 ቀን 1970 ዓ.ም 9ኛው ክፍለ ጦር የሶማሊያን ጦር ለማደናገር አንድ ታንከኛ ሻለቃ ወደ ድሬዳዋ ሐረር መንገድ፣ አንድ መድፈኛ ሻለቃ ደግሞ ወደ ሐዋሌ አቅጣጫ አሰማራ። ከድሬዳዋ በስተደቡብና በስተምስራቅ አቅጣጫ የተደረገው ይህ ንቅናቄ ማሳሳቻ መሆኑን ያላወቀው የሶማሊያ ጦር የሚቀጥለው የኢትዮጵያ ማጥቃት በደቡብና በምስራቅ በኩል እንደሆነ ገመተ። ጥር 24 ቀን ከጠዋቱ 1 ሰዓት ላይ የኪዩባና የኢትዮጵያ ወታደሮች ሐረዋ ላይ በነበረው የሶማሊያ ጦር ላይ ድንገተኛ ማጥቃት ሰነዘሩበት። በዚሁ ጊዜ ወደ ሐረዋ ሲያመሩ ከነበሩ ሁለት የኪዩባ ታንኮችና አንድ ብረት ለበስ የወገን ጦር ቀብሮት በነበረውና ጎርፍ አጥቦ በወሰደው ጸረ ተሽከርካሪ ፈንጅ ወደሙ። ይህም ሆኖ ጣምራ ሰራዊቱ ወደ ሐረዋ መገስገሱን ቀጠለ። ባልጠበቁት ሰዓት ጥቃት የደረሰባቸው የሶማሊያ ወታደሮች ያበሰሉትን ምግብ እንኳን ሳይበሉ በርካታ ታንኮችን፣ ብረት ለበሶችን፣ መድፎችን፣ መትረየሶችን፣ ብዙ ስንቅ ጥለው ሸሹ። በሽሽት ላይ የነበሩት በርካታ ብረት ለበሶች ደግሞ በተዋጊ አውሮፕላኖች እየተመቱ ሲወድሙ፣ የተረፉት በገደል እየተንከባለሉ ከጥቅም ውጭ ሆኑ። አጥቂው ሰራዊት 782ኛው ሻለቃ የተማረኩ ንብረቶች እንዲጠበቅ አዘዘ። ሌሎች ክፍሎች በኪዩባ ወታደሮች እየተመሩ ጀልዴሳ ላይ የነበረውን የሶማሊያ ጦር ከቀኝና ከግራ ያጣድፉት ጀመር። የጀልዴሳው ማጥቃት የተጀመረው ጥር 27 ቀን 1970 ዓ.ም ነበር። የኪዩባ ወታደሮች ከጎን በማለፍ የኋላ ማጥቃት ለመሰንዘር ሲገሰግሱ የሶማሊያ ተዋጊዎች የወገን ጦር ሊያጠናክራቸው የመጣላቸው መስሏቸው ነበረ። ወዲያውኑ ተከበው ሊደመሰሱ መሆናቸውን ሲያውቁ መሳሪያቸውን ጥለው በተበታተነ ሁኔታ ወደ አኖሚጤ ተፈተለኩ። የሚሸሹትን የሶማሊያ ወታደሮች እያሳደዱ እንዲመቱ 9ኛው ታንከኛ ሻለቃ፣ 201ኛው ነበልባል ሻለቃ፣ 75ኛ ሚሊሻ ብርጌድ፣ በጀግንነቱ የተደነቀው 69ኛ ሚሊሻ ብርጌድ እንዲሁም ከ79ኛው ብርጌድ የተቀነሰ አንድ ሚሊሻ ሻምበል ተመደቡ። እነዚህ የሰራዊቱ ክፍሎች ለወናጅ ሲደርሱ 108ኛ ሚሊሻ ብርጌድ፣ አንድ የኪዩባ መድፈኛ ሻለቃ፣ አንድ ታንከኛ ብርጌድና አንድ ቢኤም ሮኬት ሻለቃ ተቀላቀሏቸው። ሶማሊያ ጦር በበኩሉ አንድ ታንከኛ ሻለቃ፣ አንድ ሞተረኛ ብርጌድና አንድ መድፈኛ ሻለቃ ስለደረሱለት ለአጭር ጊዜም ቢሆን ራቢያን ይዞ ነበር። ነገር ግን ወዲያውኑ የኢትዮጵያና የኪዩባ ወታደሮች ማጥቃት ሰነዘሩበት። በዚህ ወቅት አምስት የኢትዮጵያና የኪዩባ ታንኮች 14 የሶማሊያ ታንኮችን አውድመዋል። አንድ ጥይት ያለቀበት የኢትዮጵያ ታንክ የሶማሊያን ታንክ በኃይል በመግጨት ከጥቅም ውጭ አደረገው። ከዚህ በኋላ ጥምር ጦሩ ወደ ምስራቅ በመገስገስ ከጅጅጋ በስተሰሜን አመቺ ቦታ በመያዝ ለሚቀጥለው ማጥቃት ራሱን አዘጋጀ። የዘጠነኛው ክፍለ ጦር ክፍሎች እና የኪዩባ ወታደሮች ከሰሜን በኩል ወደ ጅጅጋ ሲያመሩ፣ በኮምቦልቻ ግንባር 10ኛው ክፍለ ጦር ወደ ሐረር ያመራ የነበረውን የሶማሊያ ጦር መክቶ መለሰው። በዚህ ክፍለ ጦር ስር የተሰለፉ 74ኛና 102ኛ ሚሊሻ ብርጌዶች፣ አንደኛው ፓራ ኮማንዶ ብርጌድ፣ አንደኛው የኪዩባ ታንከኛ ሻምበል፣ ሁለተኛው የኪዩባ መድፈኛ ሻለቃ፣ አንድ ቢኤም ባትሪ፣ አንድ ጸረ ታንክ የመቶ ነበሩ። 10ኛው ክፍለ ጦር የደንገጎን ድሬዳዋ መንገድ ለመቁረጥ የመጣው የሶማሊያ ጦር የማጥቃት እርምጃ ካከሸፈ በኋላ መልሶ ማጥቃቱን የካቲት 1 ቀን 1970 ጀመረ። በዚሁ ቀን ከምሽቱ 12 ሰዓት የአንደኛው ፓራ ኮማንዶ ሁለት ሻለቃዎችና 102ኛ ሚሊሻ ብርጌድ ጃርሶን ነፃ ወጡ። የካቲት 2 ቀን 74ኛው ሚሊሻ ብርጌድ የኮምቦልቻ ጃርሶ መንገድን መቆጣጠርና በርካታ የጦር መሳሪያ መማረክ ቻለ። በዚሁ ወቅት አስረኛው ክፍለ ጦር የተደረበው 75ኛ ሚሊሻ ብርጌድ ከአኖ ሚጤ ወደ አወዳይ ፈላና እንዲያመራ ታዘዘ። ገዢ መሬቶችን ተቆጣጥሮ የነበረው የሶማሊያ ጦር ሚሊሻ ብርጌዱን እንዲያፈገፍግ አስገደደው። በዚህ ሰዓት የምስራቅ እዝ አዛዥ ወደ ግንባር በመዝለቅ አንዳንድ ማስተካከያዎችን አደረጉ። በዚሁ መሰረት 75ኛ ሚሊሻ ብርጌድ እና አንደኛው ፓራ ኮማንዶ ብርጌድ የማጥቃታቸውን እንዲቀጥሉ፣ 74ኛው ብርጌድ እና 102ኛ ሚሊሻ ብርጌድ ሁለት ሻለቆች ደግሞ በተጠባባቂነት እንዲቆዩ ታዘዙ። ይህ ማጥቃት የሶማሊያ ጦር ወደ ግሪ ቆጨር እንዲሸሽ አስገደደው። የካቲት 21 ቀን አጥቂ ክፍሎች ግሪ ቆጨርን በማስለቀቅ በርካታ የሶማሊያ ትጥቅና ስንቅ ማረኩ። ነገር ግን በሚቀጥሉት 4 ቀናት በከባድ ዝናብና ጭጋጋማ አየር ምክንያት ሰራዊቱ ማጥቃቱን መቀጠል አልቻለም። ጭጋጉ ሲገፍ የካቲት 24 ቀን 1970 ዓ.ም ሰራዊቱ ስንቅ በሄሊኮፕተር ቀረበለት። በሚቀጥለው ቀን ሰራዊቱ ከጠዋቱ 3 ሰዓት ከግሪ ቆጨር በመነሳት ጭናክሰንን ነፃ አውጥቶ ከአራቢ አቅጣጫ ከሚመጣው የወገን ጦር ጋር ለመቀላቀል ወደፊት ገሰገሰ። በዚሁ ጉዞ ላይ ሁለት ታንኮች በፈንጂ ወደሙ። መሐንዲስ ክፍሉ 800 ፈንጂዎችን ካወጣ በኋላ በሰሜን በኩል በሐረር ጅጅጋ መንገድ ትይዩ ወደፊት ገሰገሱ። ስምንተኛው ክፍለ ጦር በበኩሉ በባቢሌ ግንባር ዝግጅቱን አጠናቋል። በስሩ 68ኛ፣ 91ኛ፣ 94ኛ ሚሊሻ ብርጌዶች፣ 101ኛ አየር ወለድ ብርጌድ፣ አራተኛ ታንከኛ ሻለቃ፣ ሶስተኛ ፓራ ኮማንዶ ብርጌድ፣ አንድ መድፈኛ ባትሪ፣ አንድ ባለ ቢኤም 21 ሮኬት ባትሪ፣ አንድ የኩባ ቢኤም ባትሪ፣ አንድ ታንከኛ ሻለቃ እንዲሁም አንድ የኢትዮጵያና አንድ የኪዩባ መድፈኛ ሻለቃዎችን አሰልፏል። የስምንተኛው ክፍለ ጦር አባላት የባቢሌ ፊቅ መንገድን በመቆጣጠር ወደ ሌሎች የኦጋዴን ከተሞች እንዲገሰግሱ ግዳጅ ተቀብለዋል። የካቲት 25 ቀን 1970 ዓ.ም በባቢሌ ፊቅ መንገድ ቁልፍ መሬት የሆነውን ሸህ አህመድ ሸህ እድሪስ የሚባል ቦታን ተቆጣጠሩ። ነገር ግን በሶማሊያ የመድፍ ድብደባ ምክንያት ሰራዊቱ ወደፊት መግፋት ተሳነው። እንዲያውም የያዘውን መሬት ለቆ ለማፈግፈግ ተገዷል። አጠናካሪ ጦር ከመጣለት በኋላ ግን ሸህ አህመድ ሸህ እንድሪስን ነፃ ወጣ። ከ2 ቀናት በኋላ ደግሞ በመሃል ኦጋዴን የምትገኘውን ሰገን የምትባል ሌላ አነስተኛ ከተማ ተቆጣጠረ። በቆሬ ግንባርም ቢሆን ሁኔታው ለኢትዮጵያ ሰራዊት አመቺ ነበረ። በዚህ ግንባር የተሰለፈው ሶስተኛው ክፍለ ጦር በስሩ 10ኛ ሜካናይዝድ ብርጌድን፣ 9ኛ እግረኛ ብርጌድን፣ ሶስተኛ፣ አምስተኛ፣ 18ኛ እግረኛ ሻለቆችን፣ 219ኛ ነበልባል ሻለቃን፣ 74ኛ እና 90ኛ ሚሊሻ ብርጌዶችን፣ አራተኛ መድፈኛ ሻለቃን፣ አንድ ቢኤም 21 ሻለቃን፣ አንድ ባለ 122 ሚሊ መድፈኛ ሻለቃን፣ አንድ ባለ 105 ሚሊ ባትሪ፣ ሁለተኛ ታንከኛ ሻለቃንና አንድ የጸረ ታንክ ባትሪ ይዟል። በጉርሱም ግንባር ደግሞ 9ኛ ሚሊሻ ብርጌድን፣ 23ኛ የአባት ጦር ሻለቃን፣ አንድ ባለ 105 ሚሊ መድፈኛ ባትሪን፣ አንድ ታንከኛና የመቶና አንድ መሐንዲስ ቡድንን አሰልፏል። በ9ኛ፣ በ10ኛና በ11ኛ ክፍለ ጦሮች የተለያዩ ግንባሮች የተደረጉ የማጥቃት ዘመቻዎች የሶስተኛውን ክፍለ ጦር የማጥቃት ግስጋሴ ቀላል አደረገው። መልሶ ማጥቃቱን ዘመቻ አንዱ ዋና ዓላማ በአነስተኛ መስዋዕትነት ጅጅጋን ነፃ ማውጣት ነበረ። በስትራቴጂ ኮሚቴው ጥናት መሰረት ሶማሊያ ጦር ዋና የመልሶ ማጥቃት በቆሬ ጅጅጋ መንገድ አቅጣጫ እንደሚሆን ስለተገመተ በዚህ መስመር ጠንካራ ምሽጎችን ሰርቶ በመጠባበቅ ላይ ነው። ስለዚህ በዚህ አቅጣጫ የግንባር ማጥቃት መሰንዘር ራስን እንደ መግደል የሚቆጠር እጅግ አደገኛ ስልት ነው። ከዚህ ይልቅ ከቆሬ ጅጅጋ መንገድ በስተሰሜን ተነስቶ ወደ ምስራቅ በጎን ያለፈ ሰራዊት የሶማሊያ ጦር ባልጠበቀው አቅጣጫ ቢያጠቃ ዘመቻው ቀላል እንደሚያደርገውና ፈጣን ድል እንደሚያስገኝ ተገምቷል። በዚህ መሰረት አንደኛው ፓራ ኮማንዶ ብርጌድ፣ 69ኛና 75ኛ ሚሊሻ ብርጌድ፣ የ74ኛ ብርጌድ ሁለት ሻለቆች ከ60 እስከ 70 ታንኮችን ከታጠቀ የኪዩባ ብረት ለበስ ብርጌድ ጋር በመተባበር ካራማራ ላይ በመሸገው የሶማሊያ ጦር ከሰሜን አቅጣጫ ማጥቃት ሰነዘሩበት። ይህ ጥቃት ሶማሊያ ወታደሮች በጭራሽ ያልገመቱት ነበር። ሌላው ያልጠበቁት ነገር የኪዩባ ታንኮችና ወታደሮች በትልልቅ ሄሊኮፕተሮች እየተነሱ ከሶማሊያ ጦር ጀርባ ቁልፍ ቦታዎችን እንዲይዙ መደረጉ ነበር። ይህ ስልት የዕደላ መስመራቸውንና የማምለጫ መንገዳቸውን በመዝጋት ከኋላቸው ለመውጋት ነበረ። ከሰሜን አቅጣጫ ከሶማሊያ ምሽግ ላይ ማጥቃት ከሰነዘሩ የሚሊሻ ክፍሎች መካከል በኢትዮጵያና በኪዩባ አዛዦች ዘንድ አድናቆትን ያተረፈው 69ኛው ሚሊሻ ብርጌድ ይገኝበታል። በሻምበል በኋላም ብርጋዴር ጀነራል ኃይሌ መለስ የሚመራው ይህ ብርጌድ በገጠመው ከባድ ዝናብና ጭቃማ መንገድ ሳይበገር በእግር አድካሚ ጉዞ በመጓዝ ካራማራ ተራራ ላይ በመሸገው የሶማሊያ ጦር ላይ ጥቃት ሊሰነዝር ችሏል። የተቀናጀ የኪዩባና የኢትዮጵያ ታንከኛና መድፈኛ ክፍሎች በከባድ መሳሪያና በአውሮፕላን ድብደባ ተደጋግሞ ቢቀጠቀጥም የሶማሊያ ጦር ለ3 ቀናት ሲዋጋ ቆየ። በሶስተኛው ቀን ግን የመከላከያ ምሽጉ ተሰበረ። የካቲት 26 ቀን 1970 ዓ.ም ከጠዋቱ 3 ሰዓት ላይ የኢትዮጵያ ወታደሮች በድል አድራጊነት ጅጅጋ ገቡ። ከሞት ሰላም ውድ ኢትዮጵያውያን፣ 43ኛውን የካራማራን ድል አስመልክተን ዶክተር ፋንታሁን አየለ የPhD ማሟያ ጽሑፋቸውን ወደ አማርኛ የኢትዮጵያ ጦር በሚል ከተረጎ